ፖሊስ ጣቢያ ታስረው የሚገኙ 9 ኢትዮጵያውያን ፍልሰተኞችን መጎብኘቱን አስታወቀ። እስረኞቹ በእድሜያቸው ከ18 ዓመት በታች መሆኑንና አራቱ ደግሞ ሴቶች እንደሆኑ ትላንት ባወጣው መግለጫ ገልጿል። ኢሰመኮ በመግለጫው አያይዞ ህጻናቱ መደበኛ ላልሆነ ፍልሰት የተጋለጡ መሆናቸውን ገልጾ ይህም የሰብአዊ መብቶቻቸው አደጋ ላይ እንዲወድቅ በህገ ወጥ ደላሎችና በሙስና ለተዘፈቁ ባለስልጣናት ተጋላጭ እንዲሆኑ አድርጓል ብሏል። ሌሎች ከ18 ዓመት በላይ የሆኑ 18 መደበኛ ያልሆኑ ፍልሰተኞችም በዋጂር እስር ቤት በእስር ላይ እንደሚገኙ ኮሚሽኑ ገልጿል። አድማጮች፣ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ ነው። በናይጄሪያ ዋና ከተማ አቡጃ ውስጥ ከአንድ ሃይማኖት መምህር ጋር ተከራክሯል ወይም ኃይለ ቃል ተነጋግሯል በሚል ቅዳሜ ዕለት በደቦ ተቃጥሎ የተገደለውን ግለሰብ በተመለከተ የናይጄሪያ ባለስልጣናት ማጣራት እያደረጉ መሆኑን አስታወቁ። በናይጄሪያ ባለፉት ቅርብ ሳምንታት ውስጥ አንዲት የክርስትና እምነት ተከታይ ሴት የእስልምና እምነትን የሚያጠለሽ ወይም የሚያንቋሽሽ ንግግር ተናግራለች በሚል ከተቃጠለች በኋላ እንዲህ አይነት ክርክር የተለመደ ሆኗል። የአቡጃ ፖሊስ ሕዝብ ግንኙነት ኃላፊ ጄ ሶፈኒ አደህ ለአሜሪካ ድምጽ በሰጡት መግለጫ ተቃጥሎ የተገደለው የ30 ዓመቱ አህመድ ኡስማን የአካባቢው ማህበረሰብ የጥበቃ አባል እንደነበር ገልጸዋል። የፖሊስ ባልደረባዋ እንዳሉትም ኡስማን አቡጃ ሉግቤ አካባቢ ማንነቱ ለጊዜው ይፋ ካልተደረገ የእስልምና እምነት ተከታይ መምህር ጋር ክርክር ውስጥ እንደገባና እየተባባሰ መሄዱን ነው። ከዚያም ወደ 200 የሚጠጉ የእስልምና ሃይማኖት መምህሩ የደቦ ደጋፊዎች ኡስማንን መደብደብ እንደጀመሩና ፖሊሶች ደርሰው ጣልቃ ከመግባታቸው በፊት እንዳቃጠሉት የፖሊስ ባልደረባዋ ተናግረዋል።
We received a distress call and then we responded to
በጣም አስጨናቂ የስልክ ጥሪ ደረሰን። ከዚያም ወዲያውኑ የሉግቤን አንድ ዲቪዥን በማሰማራት ምላሽ ሰጠን። በከፍተኛ ሁኔታ በቃጠሎ የተጎዳውን ተጎጂ ደርሰን አግኝተን ወዲያውኑ ወደ ሆስፒታል ወስደነው ነበር። ነገር ግን ሆስፒታል ስንደርስ ሐኪሙ ግለሰቡ መሞቱን አረጋገጠልን ነው ያሉት። በዚህ ድርጊት ተጠርጥሮ የታሰረ አንድም ሰው የለም። በመጨረሻም የመካከለኛው አፍሪካ ሪፐብሊክ እና የካሜሩን ከፍተኛ ባለስልጣናት ከመካከለኛው አፍሪካ ሪፐብሊክ የሚካሄደውን ውጊያ ሸሽተው ወደ ካሜሩን የስደተኛ መጠለያ ጣቢያዎች ሰርገው እየገቡ የሚገኙትን ታጣቂዎች በጋራ ለመዋጋት ስምምነት ላይ ደርሰዋል። የጦር መሳሪያ ዝውውርንም ለመግታት ወታደሮቻቸውን በጋራ እንደሚያሰማሩም ገልጸዋል። ባለስልጣናቱ እዚህ ስምምነት ላይ የደረሱት የመካከለኛው አፍሪካ አማጽያንና ታጣቂ ቡድኖች በድንበር ላይ የሚገኙ ከተሞችንና መንደሮችን በመውረራቸውና ለተለያዩ አቅርቦቶች ሲሉ ጥቃት እያደረሱ ስለሚገኙ መሆኑን አስታውቀዋል። አድማጮች፣ ለዜና የተመደበው ሰዓት በዚሁ አበቃ። ከቀሪ የእሁድ ምሽት መሰናዷችን ጋር አብራችሁን ቆዩ።
ጽዮን ግርማን ለዓለም ዜናዎቹ አመሰግናለሁ። በ19ና በ25 ሜትር ባንድ አጭር ሞገድ እንዲሁም በኢትዮ ሳት virtual channel 57 degrees west ከዋሽንግተን ዲሲ የሚተላለፍላችሁ የዛሬ እሁድ ምሽት ግንቦት 28 2014 ዓ.ም ዝግጅታችንን ነው ከአሜሪካ ድምፅ እየተከታተላችሁ ያላችሁት። ዝግጅቶቻችንን ከራዲዮ በተጨማሪ በዌብሳይታችን amharic.voanews.com፣ በ @VOAAmharic የፌስቡክ ገጻችን በቀጥታ ማዳመጥም ትችላላችሁ። ወደ ቀዳሚ ጉዳይ እንሻገር። ትውልደ ኢትዮጵያውያን ተሰማርተው ሙያ አሻራቸውን እየተው ከሚገኙባቸው ዘርፎች መካከል አንዱ የጤናው ዘርፍ ነው። በሕክምና ባለሙያነት፣ በመምህርነት፣ ተመራማሪነት አንቱ በተሰኙ ተቋማት ስር የሚሰሩ ትውልደ ኢትዮጵያውያን ገና በማደግ ላይ ያለውን የኢትዮጵያን የጤናን ዘርፍ ይበልጡኑ ለማሳደግ ምን አይነት ሚና መጫወት ይችላሉ? በዚህና በተያያዥ ጉዳዮች ላይ ሀሳባቸውን የሚያካፍሉን እንግዳ ጋብዣለሁ። ጋበዝኩት ዶክተር ፍጹም ጥላሁን ነው። ዶክተር ፍጹም በሙያው የውስጥ ደዌ ሐኪም ሲሆን በኢትዮጵያ የሕክምና ማህበር ውስጥ በአመራርነት ከማገልገሉ በተጨማሪ የጤና ወግ የተሰኘው ለኢትዮጵያውያን ጤና ነክ መላዎችን የሚያቀብል የሚያስተምር አውታር አጋር መስራች ነው። በተለያዩ ጊዜያት በዘርፉ ባደረጋቸው ማህበረሰብ አቀፍ ዘመቻዎችም ይታወቃል። ዶክተር ፍጹም፣ እንኳን ወደ ስርጭታችን በሰላም መጣህ።
አመሰግናለሁ። እንኳን ደህና ቆያችሁኝ። ስለጋበዛችሁኝም እጅግ በጣም አድርጌ አመሰግናለሁ።
እኛም እናመሰግናለን። እንግዲህ አንተና አጋሮችህ ኢትዮጵያና ኢትዮጵያውያንን በሚመለከቱ ጤና ተኮር ዘመቻዎችና እንቅስቃሴዎች አገልግሎቶች ታውቃላችሁ። በውጭ ሀገራት በተለይ እንደ ዩናይትድ ስቴትስ ባሉ ሀገራት የሚኖሩ ወጣት የሕክምና ባለሙያዎች በመሰል ማህበረሰብ አገዝ አገልግሎቶች ውስጥ መሳተፋቸው አስፈላጊ የሚሆነው ለምንድን ነው ብለህ ታስባለህ?
በአሜሪካም ሆነ በሌሎች ሀገራት የሚኖሩ ኢትዮጵያውያን በተለይ በጤናው ዘርፍ የተሰማሩት ሊያበረክቱት የሚችሉት አስተዋጽኦ በጣም ብዙ ነው እና መሳተፋቸው እጅግ በርካታ ጥቅሞች አሉት። ቀጥታ የሆነ ለምሳሌ የ skill transfer ወይም ደግሞ የምናውቀውን ሙያ፣ በተለይ ደግሞ በሕክምና ውስጥ በየጊዜው የተሻሻሉ የሚመጡ ነገሮች፣ አዳዲስ ነገሮችን እሱን የማሳወቅ፣ የማስተላለፍ እና የማስተማር ስራ ልንሰራ እንችላለን ለየስራ ባልደረቦቻችን፣ ለሌሎችም። እንደዚሁም በተጨማሪ ደግሞ እነዚህን መረጃዎች በቀላሉ ለህብረተሰቡ እንዲደርሱ በማድረግ ማገዝ እንችላለን። ከዛም ባለፈ ደግሞ resource ኦችን monetary ም ይሁን እዚህ ያሉ የተሻሻሉ advanced የሆኑ ቴክኖሎጂዎችን ወደዛ እንዲገቡ የማድረግ አስተዋጽኦ ልናበረክት ስለምንችል directly መሳተፋችን ብዙ ጠቀሜታ ይኖረዋል ብዬ አስባለሁ።
እንግዲህ ዶክተር ፍጹም፣ አንተና ሌሎች አጋሮች በጋራ በመሆን ሐኪሞች ለኢትዮጵያ ወይንም Doctors for Ethiopia በሚል ዘመቻ ውስጥ ተሳታፊ ነበራችሁ። ከዚያ ጎን ለጎን ደግሞ ከዶክተር ኤርሚያስ ካቻ ጋር ሆናችሁ የጤና ወግ የተሰኘ አውታርም መስረታችኋል። ከአንድ ዓመት በላይ ተሻግሯል ይሄ አውታር። እነዚህ እንቅስቃሴዎችና እነዚህ አገልግሎቶች በአሁኑ ሰዓት በምን ደረጃ ላይ ይገኛሉ? እስካሁን ድረስ ያገኛችሁት ምላሽስ ምንድን ነው? በማህበረሰቡ ዘንድስ እየፈጠሩት ነው የምትለው ጠቀሜታ ፋይዳ ምንድን ነው?
የጤና ወግ በአጠቃላይ ከተመሰረተ almost አሁን ወደ 2 ዓመት ሊሆነው ነው። የጤና ወግን ስንመሰርት ዓላማ አድርገን የተነሳ ነው። አንደኛ volunteerism ወይም ደግሞ በበጎ ፍቃድ ማገልገልን ልምዱን ማካፈል ነበርና እዚህ ያሉ ባለሙያዎች ጊዜያችን የተጣበበ ቢሆን አንድ ሁለት ሶስት ቀናቸውን እንደውም እንደምንም ብለው አጣበው ማስተማር የሚችሉት ነገር ለህብረተሰቡ እንዲያስተምሩ፣ ሌሎች ደግሞ mobilize ልናደርግ የምንችላቸውን resource ኦችን ደግሞ አዘጋጅተን ወደዛ የምንልክበት መንገድ እንድናመቻች የተዘጋጀ ነገር ነው እና እስካሁን በጣም ጥሩ እየሄደ ነው። በእኛ በኩል ወደፊትም ከዚህ የበለጠ ትልቅ ቦታ መሄድ የሚችል ፕሮግራም ነው ብለን ነው የምናስበው እና በተለያዩ ዘርፎች ነው። ስለ የጤና ወግ in detail እንመለሳለን። Doctors for Ethiopia በዶክተር ምስክር she's a surgeon እና እሷ ያመጣችው initiative ነበርና ከየጤና ወግ ጋር በመተባበር በተለይ በጉዳት በደረሰባቸው በነበሩ ጊዜ በጦርነቱ ጉዳት የደረሰባቸውን አካባቢዎች ወደ ትግራይም፣ ወደ አፋር፣ አማራ ክልል ያሉ የጤና ተቋማት በምን መልኩ ማገዝ እንችላለን በሚል የተነሳና በዛ ጊዜ ብዙ የጤና አገልግሎት ላይ የሚውሉ እቃዎችን ከዚህ ህዝቡ ይዞ እንዲሄድ የማበረታታት ብዙ ስራዎች ተሰርተዋል እና ያም ውጤታማ ነበር ብዬ አስባለሁ እና በቅንጅት ነበር የሰራነው ከጤና ጥበቃ ሚኒስቴር ጋር፣ ከተለያዩ ተቋማት ጋር፣ ከኢትዮጵያ ሕክምና ማህበር ጋር እና ጥሩ ውጤታማ ነበር ብዬ አስባለሁ።
በጣም አመሰግናለሁ። ስለ የጤና ወግ ወደ ኋላ ላይ መለስ ብለን እንጨዋወታለን። ከዚያ በፊት ግን የ Doctors for Ethiopia ነገር ከተነሳ አይቀር የእንቅስቃሴው አስተባባሪ ከነበረችው ዶክተር ምስክር አባተ ጋር በአንድ ወቅት አጭር ቆይታ አድርጌያለሁ። ስለ አገልግሎቱ አጀማመርና ይዘት ከነገረችኝ መካከል ቀንጨብ አድርገን የተወሰኑ ሰከንዶች ሰምተን እንመለስና ውይይታችን ይቀጥላል።
ከዶክተር ፍጹም ጥላሁን nephrologist የ kidney ዶክተር ነው። ከእሱ ጋር እና ከሰናይት ቢጠው የጤና ወግ የሚሰሩ ከነሱ ጋር አብረን የጀመርነው ነው እና ለሕክምና workers unity እና አንድነት የሚፈጥር አይነት voice ለመሆን፣ ከዛ ደግሞ ሁሉም ሰው በጋራ እንዲሰራ የሚያደርግ movement ነው። Website ሰርተን ሁሉም በጋራ እንዲሰራ፣ ተደጋጋሚ ነገር እንዳይኖር፣ efficient እንድንሆን፣ የሚያስፈልገው information በቀላል እንዲገኝ ብለን በሶስት area በ medical supply፣ የሆስፒታል እቃዎች፣ የብር fundraise የሚያደርግ ሰዎች እና volunteer የሚያደርጉ ሰዎችን አንድ ቦታ ሄደው እሱን ሁሉ ያሉትን opportunity ዎች እንዲያገኙ platform በ website ኣችን ሰራ።
ቀደም ብለን የሰማናት ዶክተር ምስክር አባተን ነው። Doctors for Ethiopia የተሰኘው እንቅስቃሴ አገልግሎት አስተባባሪ እንዲሁም ከመስራቾች መካከል አንዷ ናት። ዶክተር ፍጹም፣ ወደ አንተ ልመለስ። ቀደም ባለው ጊዜ የጤና ወግ ስለተሰኘው አገልግሎታችሁና አውታራችሁ አውርተን ነበረ። በአሁኑ ሰዓት ይሄ አገልግሎት ተስፋፍቶ የሕክምና ትምህርት ማጠናከሪያዎችን መስጠት፣ የምርምር ጽሁፎችን ማወዳደር ላይ ሁሉ ደርሰዋል። የእስካሁኑ መንገዳችሁ ምን ይመስል ነበረ? ከጅምራችሁ እስካሁን በደረሳችሁበት ሂደት የተማራችሁት የኢትዮጵያን የጤና ሁኔታ፣ የህዝቡን ደግሞ የጤና ትምህርት አቀባበል በተመለከተ ያገኛችኋቸው ግኝቶች ምን ይመስላሉ?
ከጀመርን ጀምሮ የነበረው ሂደት ያሳየን ነገር ሀሳብና የሆነ እቅድ ካለ ሰዎች ሊቀበሉ እና ሊረዱ እንደሚዘጋጁ ነው። ይህን ስንጀምር መጀመሪያ የነበርነው እኔና ዶክተር ኤርሚያስ ነበር። ፖድካስት በማድረግ የተወሰኑ ትምህርቶችን እንስጥ የሚል ቀለል ያለ ሀሳብ አድርገን ነበር የጀመርነው እና ከዛ website ኦችን በማዘጋጀት ስንሄድ ግን ያለው በጤናው ዘርፍ ላይ ያሉት ችግሮች በጣም ዘርፈ ብዙ ስለሆኑ በየጊዜው ይህንን ብናደርግስ፣ ሰዎች ደግሞ እንደዚህ ማድረግ ከቻላችሁ ይህንንም ብንጨምርስ ሲሉ የእኛን volunteerism የሚያዩ ሰዎች እየተጨመሩ እያደጉ ሄደው አሁን base ኣችን ኢትዮጵያም ሆኖ እዚህም ሆኖ ነው የምንሰራው እና በርካታ volunteer ኦች አብረውን የሚሰሩ አሉ። እንደውም አብዛኛው የጤና ወግ volunteers ኢትዮጵያን አሁን base ያደረጉት እና ያንን በማየት ከአሁን በኋላ የምናደርገው ነገር እንደው በዘፈቀደ እንዳይሆን ተቋማዊ እንሁን ብለን በህጋዊ መንገድ registered የሆነ ፔንስልቬኒያ ውስጥ አሜሪካ ውስጥ registered የሆነ non profit ሆኗል እና የስራ አቅጣጫችንን ደግሞ በዋና ዋና አራት መንገዶች ከፍለናቸው አስቀምጠናቸዋል። አንደኛው health promotion ወይም ደግሞ ጤናን ማስተዋወቅ ወይም ደግሞ ጤናን promote ማድረግ ነው እና አንድን እሱን ለህዝቡም ለስራ ባልደረቦቻችንም ነው። ሁለተኛው ደግሞ community engagement ወይም ደግሞ ማህበረሰቡን ማስተባበር እና እንዲህ ለምሳሌ blood donation drive ኦች እንዲኖሩ፣ disability ወይም ደግሞ አካል ጉዳተኝነት ያለባቸው ሰዎች ከጤና ተቋማት እንዳይገለሉ የሚደረጉ inclusiveness ወይም ደግሞ አካታች የሆኑ የጤና ስርዓቶች እንዲኖሩ በዛ ዙሪያ መስራት። ሌላው mentorship የምንለው ደግሞ ከኛ በታች የሚመጡ junior medical ተማሪዎችም ይሁን health professionals በምን መልኩ ሌሎችን መንገድ እያዩ የተሻለ መንገድ እንዲወስዱ በ career ኣቸው፣ በስራ እድገታቸውም ይሁን በአጠቃላይ በስራቸው ውስጥ የተሻለ ነገር እንዲሆኑ mentor ማድረግ፣ guide ማድረግ፣ አንዳችን ከአንዳችን የምንማማርበትን mentorship platform create አድርገናል። አሁን በየ3 ወሩ ሰዎችን እንቀበላለን። በአንድ 3 ወር ውስጥ ከ200 በላይ ሰዎች engage እያደረግን ነው የምንሄደው። ሌላኛው medical education ነው። እሱ ይሄ lecture ኦችን መስጠት እና ደግሞ በቅርብ ደግሞ የምንጀምረው research እና quality improvement ፕሮጀክቶች አሉ። የተወሰኑ የተወዳደሩ ሰዎችን የሚያሳዩትን research ወይም ደግሞ quality improvement proposal ኣቸውን አይተን grant ማድረግ፣ ያንን ነገር እንዲሰሩበት እንዲገፉበት በ financially ም የመደገፍ ፕሮግራሞች አውጥተን በዚህ ዓመት የሚጠቃለሉ ይሆናል። Medical ተማሪዎችን ደግሞ ስነ ሕክምና ጽሁፎችን እየጻፉ እንዲወዳደሩ እያደረግን already እሱ 2 ዓመት አድርገነዋል። በጣም ውጤታማ ነበረ። የ Ministry of Health ም approval ያለው፣ ባለፈውም ተወዳድሮ ያሸነፉ ተማሪዎች ከዶክተር ሊያ ጋር ሆነን ነበረ ሽልማትም የሰጠናቸው ነው። በእነዚህ አራት አምስት ዋና ዋና አቅጣጫዎች ጥሩ ጅማሬ ይዘናል ብዬ አስባለሁ።
መልካም ዶክተር ፍጹም፣ ወደ ቀጣዩ ጥያቄ ከመሻገር በፊት የጤና ወግ የተሰኘው አውታር ስራ በጀመረበት ሰሞን ከአገልግሎቱ አጋር መስራቾች መካከል አንዱ የሆነው ዶክተር ኤርሚያስ ካቻ ከተናገረው በጥቂቱ አስደምጠን ወደ ውይይታችን እንመልሳለን።
በሳምንታት እረፍት ሲኖረኝ እንዲሁም በእረፍት ሰዓቴ ፖድካስቶች አዳምጣለሁ እና ጥሩ መረጃ ያላቸው ባለሙያዎች የሚያቀርቧቸው ብዙ ነገሮች በሌላዎች ቋንቋዎች አሉና በአማርኛ ለእኛ ሕዝብ የሚሆን ነገር ግን በተለይ ጤና ላይ ብዙም ነገር የለም። በተጨማሪም ደግሞ አንዳንድ መረጃዎችን ሳይ በ social media ም ላይ ሙሉ በመረጃ የተደገፉ ሳይሆኑ አሳሳች መልእክቶችን አያለው እና ለምን እኔ የራሴን ነገር ይሄን ነገር ባረግ አብሮ የሚሰራ ሰው ባገኝ የሚል ሀሳብ ነው ይሄንን ነገር የጀመርኩት። እና ፍጹምንም ሄጄ ሳናገረው በጣም ሀሳቡን ወዶት ነው የተቀበለው።
ዶክተር ኤርሚያስ ካቻን ነው የሰማነው። የጤና ወግ የተሰኘው አውታር አሁን ደግሞ ተቋም ሆኗል። ተባባሪ አጋር መስራች ነው። ወደ ዶክተር ፍጹም ወደ አንተ ልመለስና ብዙ ባለሙያዎች በችሎታዬ እኔም የሆነ ነገር ማድረግ እፈልጋለሁ፣ በልምዴ የሆነ አውታር የሚሳካለት መርሃ ግብር መዘርጋት እፈልጋለሁ ይላሉ። ነገር ግን ስለ አጀማመሩ እንዲሁም ደግሞ ውጤታማ የሚሆንበትን መንገድ በማወቅና እሱን በመሞከር ጉዳይ እርግጠኞች አይደሉም። እርግጠኝነትን እንዴት ማምጣት ይቻላል? እንዴትስ ነው መጀመር የሚችሉት? ከእናንተ ልምድ ተነስተስ የተወሰኑ ምክሮችንና ሀሳቦችን አቀብለን።
ያነሳው ጥያቄ በጣም important ነው፣ በጣም አስፈላጊ ነው። ለምንድነው ብዙ ነገሮች ይጀመሩና ይቋረጣሉ? እና ይህንን ፕሮግራም ስንጀምር የኔም የዶክተር ኤርሚያስን ፍራቻ የነበረው ሌሎች ጊዜ ተጀምረው እንደሚቀሩ ነገሮች እንዲሆን አንፈልግም። ጊዜያችንን ወይም እንትናችንን resource የምናወጣበት ነገር ከሆነ ቀጣይነት ያለው structure ያለው ነገር እንዲሆን እንፈልጋለን ብለን የጀመርነው። እና ዋናው ለዛ የሚያስፈልገው passion አይደለም። Passion ማለት ያው ይህን ነገር ማድረግ ፈልጋለሁ የሚለው ስሜታችን ነው። Passion ን ከ discipline ጋር ካላያያዝነው፣ ዲሲፕሊን ማለት በየቀኑ ለዛ ነገር ለሚያስፈልገው ነገር የሆነ ነገር መስራት፣ አንድ ጊዜ ሰርቶ ዞር ማለት አይደለም። በየጊዜው ክትትልና የሚያስፈልገው ነገር ላይ መጨመር ያስፈልጋል። እና ዲሲፕሊን ካለው ነገሮች ይሳካል። ስለዚህ የጤና ወግ ከጀመረበት እስካሁን ለመቀጠል የቻለው ባለው ዲሲፕሊን፣ ብዙ ቅዳሜና እሁዶች እዚህ ነገር ያው ጊዜያችንን ማጥፋት አለብን፣ ግን ውጤታማ እንዲሆን እስካሁን ድረስ እንዲቀጥል አድርጓትና ወደፊትም እንዲቀጥል የምንፈልገው ተቋማዊ ይዘት እንዲኖረው ዲሲፕሊን ያስፈልጋል። የምንፈልገው እኔ እና ዶክተር ኤርሚያስም ከኛ ጋር በብዛት የሚሰሩ ሰናይት ፒተር በተለይ ፕሮግራማችንን coordinate በማድረግ ብዙ የምታግዘን ዶክተር ብሩክ ብዙ አሉ፣ ዶክተር ስንሳይ፣ እነዚህ ሁሉ አይተው የመጡት ለምንድን ነው? በየጊዜው የምንሰራቸው ነገሮች አናቆመውም ወይም ደግሞ የአንድ ጊዜ ብቻ አይደሉም፣ በተከታታይነት ስለምንሰራቸው። ስለዚህ እኛም ባንኖር ቀጣይነት ያለው ተቋማዊ የሆነ ነገር እየመሰረትን ነው የምንሄደው። እና ለሌሎች የምለው የምትጀምሩት ነገር የአንድ ጊዜ የወረት መሆን የለበትም። Long term plan ያስፈልገዋል። ከዛ ደግሞ ዲስፕሊን ያስፈልገዋል። በመጨረሻ ደግሞ በመሰረቱት ሰዎች ላይ depend ማድረግ የለበትም። እኔ ባልኖር፣ ዶክተር ኤርሚያስ ባልኖር፣ ሌሎች ዋና አስተባባሪዎች ባይኖሩ ይሄ ነገር የሚቋረጥ መሆን የለበትም። ቀጣይነት ሊኖር ይገባል። ያ ሊኖር የሚችለው ደግሞ ተቋማዊ ነገር ስንገነባ ነው። ስለዚህ እያንዳንዱ ትናንሽ ፕሮጀክት ስንጀምራቸው የመጀመሪያ ጥያቄ okay፣ አንተ ባትኖር ማን ነው ይሄን ፕሮግራም run ማድረግ የሚችለው? ስለዚህ ቅርጽ ይታለን እንዴት ነው መካሄድ የሚችለው? ያንን የሆነ organizational structure አስቀምጠን ነው የምንጀምረው። እና ስለዚህ ሰዎች ቢተኩም እኛ ባንኖርም የሚቀጥል ነገር መስራት የምንችለው ዲሲፕሊን ሲኖረን እና ለ organizational structure ክብር ሲኖረን ነው ብዬ ነው የማስበው።
መልካም። እንግዲህ ዶክተር ፍጹም ለበርካታ ዓመታት ፔንሳልቬኒያን ጨምሮ በተለያዩ የዩናይትድ ስቴትስ ከተሞች በሕክምና ባለሙያነት አገልግልሃል። በስራ ልምድህ በእስካሁን ቆይታ አሜሪካውያን ሲተገብሯቸው ያየሃቸው፣ ኢትዮጵያውያንም ቢዋሳቸው በሀገራቸው ቢሞክሯቸው ከምትላቸው ከጤና ጉዳይ ጋር የተያያዙ ሀሳቦች፣ ፍልስፍናዎች ሊሆኑ ይችላሉ፣ ወይንም ደግሞ የቴክኖሎጂ ውጤቶች መካከል ስለተወሰኑት እስቲ ንገረን።
መጀመሪያ አንድ ትኩረት ተደርጎ እንዲሰራበት እንፈልገው ምናልባት ወደ ሕክምና ተቋማት ስንመጣ ሐኪሞችና በታካሚዎች እና በ family ዎች መካከል ያለው ንግግር እዚህ በጣም respectful፣ በደንብ information እንሰጣለን፣ መረጃ እንሰጣለን። በዚህ ምክንያት የታመመው እንደዚህ ነው የሆነው፣ በዚህ ቀን ወደ ቤት ሊሄድ ይችላል፣ የምንሰጠው መድኃኒት እንደዚህ እንደዚህ ነው የሚለውን አይነት በደንብ በዝርዝር ነው። እና ያ communication gap በጣም ያለ ይመስለኛል። አንድ በጣም መስራት አለብን ብዬ ማስበው ብዙም ሰው እኛ ሀገር ባለው ሕክምና ጥሩ ነገር ቢሰራም እምነት የሚያጎልበት communication ላይ ብዙ አንሰራም። መጥቶ በቃ ታክሞ ይወጣል እና ከሐኪሞች ወይም ከጤና ባለሙያዎች የሚሰጠው መረጃ በጣም gap ስላለው መስራት ያለብን ነገር ታካሚዎቻችንን ወይም ደግሞ የታካሚዎችን ቤተሰቦች በደንብ መረጃ የመስጠት ባህል በደንብ ቢዳብር ደስ ይለኛል። በትምህርት በኩል ጥሩ ትምህርት አለ። እዚህ ሀገር መጥተው የሚሰሩ የኢትዮጵያ ባለሙያዎች በደንብ successful ናቸው። ብዙ ቦታ ላይ ውጤታማ ሲሆኑ እናያለን እና የሕክምና ትምህርቱ ጥሩ ከሚባሉት ነገሮች አንዱ ነው። ምናልባት በቅርብ ጊዜ ከብዛት አኳያ እንደዚህ አይነት ችግሮች ሊኖሩ ይችላሉ። ግን ብዙ ጊዜ ወደዚህ የሚመጡ የኢትዮጵያ ባለሙያዎች በሚሰሩበት ቦታ ውጤታማ ናቸው። ቴክኖሎጂን በተመለከተ ብዙ gap ኦች አሉ። በእርግጥ ግን ሕክምና ላይ የሚያስፈልጉት ዋና ዋና basic ነገሮች ከተሟሉ ቴክኖሎጂውን ማሟላት ይቻላል ባይ ነኝ። እና አንድ እኛም የምንሰራበት አንድ ነገር ብዙ የ mentorship ፕሮጀክትም ካዘጋጀንበት ነገር ይሄ communication skill ነው እና ሰዎች እምነት እንዲያድርባቸው እዛም በሚደረግላቸው ነገር ደስተኛ እንዲሆኑ የመጀመሪያዋ ነገር communication ነው እና እሱ ላይ መስራት አለብን። ልንሰራም ልንሻሻልም እንችላለን ብዬ ማስበው እሱ ነው።
እጅግ በጣም አመሰግናለሁ ዶክተር ፍጹም ጥላሁን። ትውልደ ኢትዮጵያውያን የኢትዮጵያን የጤና ዘርፍ ይበልጡኑ ለማሳደግ ምን አይነት ሚና መጫወት ይችላሉ በሚለውና በተያያዥ ጉዳዮች ላይ ሀሳብህን ስላቀበልከን በእጅጉ አክባሪ ነን። በጣም እናመሰግናለን። መልካም ቀን ይሁንልህ። በሌሎች ጉዳዮች በሌላ ቀን ሌላ ውይይት ላይ እንደምንገናኝ አስባለሁ። በጣም አመሰግናለሁ በአድማጮቼ ስም።
በጣም አመሰግናለሁ እኔንም ስለጋበዝከኝ። መልካም ምሽት ለሁሉም አድማጮች።
የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ የሚተላለፍላችሁን የእሁድ ምሽት ዝግጅታችንን ነው። እዚህ ጋር በሙዚቃ አረፍ እንበል። አዲስ ለገሰ በቅርቡ የለቀቀው ጥዑም ዜማ ነው። እንጃ ይሰኛል።
ሰው እህ ካለ ጠርጥሩ እዚህ ቦታ አንድ ነገር አለ። እንጃ ምን እንደሆን ያስነካሽኝን ከሀገር ከሞላ ሰው የምለው አንቺን። እንጃ ምን እንደሆን እኔስ ምን አውቄ መወሰኔ በዛ ባንቺ መነጠቄ እንዲያው ምን ይሆን እንደ ፈሪዱላ ባልጠበቅኩት አፍታ ድንገት አገኘኝ ሆይ ፍቅርሽ አጉል ቦታ። እንጃ ምን እንደሆን ያስነካሽኝን ከሀገር ከሞላ ሰው የምለው አንቺን። እንጃ ምን እንደሆን እኔስ ምን አውቄ መወሰኔ በዛ ባንቺ መነጠቄ እንዲያው